በህይወት ውስጥ በጣም የተረሱ 10 በረከቶች። በህይወታችን ውስጥ እንደ ቀላል የምንቆጥራቸው ብዙ በረከቶች አሉ። በዚህም ጽሁፍ በጣም የተዘነጉ 10 በረከቶችን እናጋራችኋለን። እነዚህም በረከቶች ለመፈለግ ጊዜ ከወሰደን በዙሪያችን ይገኛሉ። ከተፈጥሮ ውበት እስከ ጓደኝነት እና ቤተሰብ ፍቅር ድረስ በዚህ በረከቶች በሁሉም ቦታ ይገኛሉ። ስለ እነርሱ መጻፍ ያስደሰተውን ያህል ስለ እነርሱ ማንበብም እንደሚወደድ ተስፋ እናደርጋለን። ሰላም ቤተሰብ፣ እንዴት ናችሁ? እኔ ጋለው ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ይጠቅማችኋል ብዬ ያሰብኩትን ጽሁፍ ላጋራችሁ ወደድኩኝ። እንደምትጠቀሙበትም ተስፋ አደርጋለሁ። አንደኛ፣ የመምረጥ ኃይል መኖር። የመምረጥ ኃይል መኖር ብዙውን ጊዜ ችላ ከሚባሉ የህይወት ታላላቅ በረከቶች አንዱ ነው። እንደ ልብስ መልበስ እና ለራት የት መሄድ እንዳለብን ከመሳሰሉት መደበኛ ውሳኔዎች ጀምሮ እስከ ጋብቻና የስራ ውሳኔዎች ድረስ ህይወታችን የሚቀርጸው በምናደርጋቸው ምርጫዎች ነው። የምናደርገው እያንዳንዱ ውሳኔ ህይወታችንን እንድንቀይርና አዳዲስ ልምዶችንም እንድንፈጥር እድል ይሰጠናል። በማስተዋል ውሳኔ ማድረግ ህይወት ራሷን እንድትመርጥ ከመፍቀድ ይልቅ ሆን ብለን እንድንኖር ያስችለናል። ምርጫዎቻችን መቆጣጠር ለህይወታችን ሙሉ አዳዲስ እድሎችን በሚካፈሉ ጎዳናዎች ይመራናል። ይህም እስካሁን ያሰብናቸው ግቦች ላይ እንድንደርስ ያስችለናል። ለዚያም ነው የመምረጥ ኃይል መኖሩ የማይታመን በረከት ነው። ሁለተኛ፣ ደጋፊ ማህበረሰብ መኖር። ደጋፊ የሆኑ ማህበረሰብ በህይወታችን ውስጥ ትልቅ ለውጥ ሊያመጡ ይችላሉ። እንደ አለመታደል ሆኖ ብዙውን ጊዜ በጣም ከማይታዩ በረከቶች አንዱ ነው። የባለቤትነት ስሜት እና የምንተማመንባቸው የሰዎች ስብስብ ማግኘታችን ብቻችንን ከመሆንና ከመገለል ወደ እውነተኛ እንክብካቤና ግንኙነት ሊወስደን ይችላል። ምንም እንኳ የቅርብ ቤተሰብ ወይም ጓደኞች ባይኖሩንም ለራስዎ ኃይለኛ የድጋፍ ስርዓት ለመፍጠር የሚያግዙ ብዙ አስደናቂ ሀብቶችም አሉ፣ አሁንም አሉ። በአጥቢያ ቤተ ክርስቲያን ማህበረሰቦች፣ የበጎ ፈቃደኞች ድርጅቶች ወይም የመስመር ላይ መረጃዎች በአዎንታዊና ህይወትን በሚያጸኑ መንገዶች እንድናድግ የሚያበረታቱን ትርጉም ያለው ግንኙነት የምናገኝባቸው ብዙ መንገዶች አሉ። ተመሳሳይ እሴት ካላቸው ሰዎች ጋር መተባበራችን የትርፋማ ህይወት ለመኖር የሚያስፈልገን ብርታትና ድፍረትን ይሰጠናል። ሶስተኛ፣ በሙዚቃ ወይም በስነ ጥበብና በተፈጥሮ ደስታን መለማመድ። በህይወታችን ውስጥ ያሉትን ብዙ በረከቶች እንደ አቅልለን እንመለከተዋለን። በጣም ከታለፉ በረከቶች አንዱ ግን በሙዚቃ ወይም በስነ ጥበብና በተፈጥሮ የምናገኘውን ደስታ ነው። ሙዚቃ በታሪክ ውስጥ አንዳንድ አፈታዎችን ለማሻሻል ወይም ኃይለኛ ስሜቶችን ለማነሳሳት ሊገለጽ በማይችለው ኃይል እንደ መግለጫ አይነት ጥቅም ላይ ውሏል። የውበት ውበት እንደ ስዕልና ቅርጻ ቅርጽ ባሉ የኪነ ጥበብ አይነቶችም ውስጥ ሊገኝ ይችላል። ይህም ከእውነታው ለመውጣት እና የህይወትን ድንቆች በትልቅ እንድናደንቅ እድል ይፈጥርልናል። በመጨረሻም ተፈጥሮ እንደ ሌላ ነገር የሰላምና የመረጋጋት ስሜትን ይሰጠናል። አስደናቂው መልአክ ምድሯ ትዝታን መሰረታችንን እንድንቀጥልና ህይወትን በተሟላ ሁኔታ እንድንኖር ያነሳሳናል። እነዚህ ሁሉ ስጦታዎች አንድ ላይ ተሰብስበው ወደር የማይገኝለት የደስታ ድባብ ፈጥረዋል። ነገር ግን አቅልለን ባንመለከት ብልህነት ነው።
አራተኛ፣ ለአስርት ዓመታት የሚዘልቅ ወዳጅነት መኖር። እውነተኛ ጓደኝነት በህይወት ዘመናችን ሁሉ ሊቆዩ ይችላሉ እና ብዙ ጊዜ በህይወት ውስጥ እንደ አስደናቂ በረከት ችላ ይባላሉ። በአመታት ውስጥ አዳዲስ ጓደኞችን ማፍራት የሚያስደስት ቢሆንም፣ አስደሳችና ፈታኝ የሆነ ትዝታዎችን የሚያካፍሉባቸው የረጅም ጊዜ ጓደኞች ማግኘትን በእውነት ውድ ስጦታ ነው። በእድሜ እየገፋን በሄድን መጠን እና ግንኙነታችን በቆየ ቁጥር የበለጠ ትርጉም ያለው ይሆናል። ችግር አንዳንድ ጊዜ ሊገነጣጥላቸው ቢችልም ግንኙነቱ በጊዜ ሂደት የማይበጠስ ይሆናል። በማንኛውም ቀን ህይወት ምንም ቢያመጣብን የረዥም ጊዜ ጓደኞችን ድጋፍ እና ፍቅር ሊሰጡን እንደሚችሉ ማወቁ የሚያጽናናን ነው። እነዚህ ግንኙነቶች ሙሉ በሙሉ ሊከበሩና ሊከበሩ ይገባል። ለነገሩ ሁሉም ሰው ከሌላ ሰው ጋር እንደዚህ ያለ ያልተለመደ ግንኙነት የመፍጠር እድል የለውም። አምስተኛ፣ በየቀኑ የማድረግና የመማር እድል መኖሩ። በህይወት ውስጥ በጣም ከማይረሱ በረከቶች አንዱ በየቀኑ ለማድረግና ለመማር እድል ማግኘት ነው። የሰው ልጅ ውበቱ በልማት አቅሙ ላይ ነው። ይሄ ስጦታ ባይኖረን ኑሮ ዓለማችን የተለየ ቦታ ትሆን ነበረ። የእያንዳንዱ ሰው ተሞክሮ እሴቶቻችን የሚቀርጽ እና እርስ በርሳችን እንድንረዳዳ የሚረዳን ጠቃሚ እይታን ይሰጣል። በሰዎች መካከል ያለው ልዩነት የእድገትና የእድገት መሰረት ነው። ያለዚያ ነጻነት አንድ ሙሉ ዝርያ ይቀዘቅዛል። በእያንዳንዱ ቀን የራሳችን ልምድ ወይም ከሌሎች ልምድ አዲስ ነገር ለማምር እድሎች ይሰጡናል። ይሄ የተትረፈረፈ እውቀት እንደ ግለሰብ እንደሆነ ያደርጋል። ከዚህም ስጦታዎች መጠቀማችን በእውነቱ በህይወት ውስጥ ካሉ ዋና ዋና በረከቶች አንዱ ነው። ስድስተኛ፣ ከራስ በላይ የሆነ ነገር ጋራ የተገናኘ። ከራሳችን ትልቅ ነገር ጋር የተገናኘ ስሜት ብዙውን ጊዜ በዕለት ተዕለት ህይወታችን ውስጥ ይንሸራሸራል። በዚህ ልዩ ስጦታ ብዙ ጊዜ የምንረሳው በስራችን፣ በዕለት ተዕለት ተግባራችን እና በሌሎች የግል ጉዳያችን እንጠቀማለን። ከትልቅ ነገር ጋር መገናኘታችን ትልቅ የሆነ የእርካታ፣ የሰላምና የደስታ ስሜት ያመጣልናል። ይሄ ግንኙነት ብዙ የተለያዩ ቅጾች ሊወስድ ይችላል። ከተፈጥሮና ከውበት ጋር መገናኘት ወይም በቀላሉ ከውስጥ ድምፅ ጋር መስማማት፣ ከእግዚአብሔር ጋር የግልም ሆነ መንፈሳዊ መንገድ ከእርስዎ ጋር የሚስማማ ማንኛውም ነገር ትርጉም ያለው ነው። ይህንን ግንኙነት ለማሰላሰል ጊዜ መውሰዱ አዲስ የተገኘ ግንዛቤን እና ለህይወታችን አድናቆት ያመጣል። ይህን ስሜት መንከባከብ ስለ ማንነትዎ ስለምትቆምበትና ለህይወት እና ለአጠቃላይ ህልውናችን የበለጠ ትርጉም እንዲሰጥም የበለጠ ጥልቅ ግንዛቤ እንዲያዳብሩ ሊረዳን ይችላል። ሰባተኛ፣ በአገልግሎትና ርህራሄ አማካኝነት ህይወት ውስጥ ትርጉም ማግኘት። እያንዳንዱን ቀን አዳዲስ በረከቶችን የማግኘት እድልን ይሰጣል። ከቀላል ነገር ልክ እንደ ብሩህ ፀሐያማ ቀን ወደ ትልቅ ብዙ ጊዜ የማይታለፍ የግል እድገት እድሎችን በጣም አድናቆት ከሌለው የደስታና የውስጥ ሰላም ምንጭ አንዱ በቀጥታ አገልግሎትና ለሌሎች ርህሩህ በማድረግ የህይወት ትርጉም ማግኘት ነው። ራሳችንንና ጊዜያችንን በመስጠት ከቤተሰብና ከጓደኞቻችን ጋር አዎንታዊ ግንኙነትን በማጉልበት በማህበረሰቡ ውስጥ ተጽዕኖ መፍጠር እና በዙሪያችን ካለው ዓለም ጋር የበለጠ ግንኙነትን መፍጠር እንችላለን። ምንም እንኳ የመጽናናት ወይም የመመቻቸት መስዋዕትነት የሚጠይቅ ቢሆንም፣ ከራስ ይልቅ አገልግሎትን በማስቀደም የሚገኝ ጥልቅ የሚኪስ ስሜት የሚለማመዱ ሰዎች ተወዳዳሪ የሌለውን የእርካታ ስሜት ይመሰክራሉ። ህይወት ተግዳሮቶች ስታቀርብ ወደ ውጭ መመልከት ወደ ውስጥ ወደ ኋላ የሚመራ ጉዞ ይጀምራል። በመጨረሻ ለዚህ ልዩ በረከት የበለጠ መረዳትና አድናቆትን ያመጣል። ስምንተኛ፣ በራስ ላይ መሳቅ መቻል። ሳቅ ብዙ ጊዜ እንደ በረከት አይታለፍም፣ ነገር ግን ከህይወት ታላቅ ስጦታዎች አንዱ ነው። በራስዎ ላይ መሳቅ መቻል ምናልባት የትህትናና የአመለካከት ስሜት ስለሚሰጠን ከሁሉም በረከቶች በጣም ችላ ሊባል ይችላል። የስህተትን አስደናቂ ጎን እናስተውላለንና ራሳችንንና ሌሎችን ፍጹም ባለመሆናችን ከመመታት ይልቅ ሰው የመሆንን ጸጋ ልንሰጥ እንችላለን። በራሳችን ላይ መሳቅ በአስቸጋሪ ጊዜያት ውጥረት ለማስታገስ ብቻ ሳይሆን ባህሪያችን ውስጥ ሊሰራጭ የሚችል ደስታን ያመጣል። በዙሪያችን ያሉትንም እንዲያደርጉ ያነሳሳል። እናም ሁሉም በራሳችን ወይም በሌሎች ላይ የማይጨበጥ ተስፋዎችን ሳናስቀምጥ። ዘጠነኛ፣ የይቅር የማለትና የመንቀሳቀስ ችሎታ። ይቅር የማለትና ቂምን የመተው ችሎታ በህይወታችን ውስጥ በጣም ጠንካራና በጣም ከማይታዩ በረከቶች አንዱ ነው። የበደሉንን ሰው ይቅር ማለት በጣም ፈታኝ ሊሆን ይችላል። ነገር ግን ለአእምሯዊ ድህነትና ለስሜታዊ እድገታችን በጣም አስፈላጊ ነው። ይቅርታ ማለት የተከሰተውን መርሳት አለብህ ወይም ተጨማሪ ጥፋትን መቀበል ማለት አይደለም። ነገር ግን ቁጣን ካሁን በኋላ መያዝ እንደማንፈልግ በመገንዘብ ቂምን መቀነስ ነው። ከአሰቃቂው የቂም ኃይል የሚለቀቀው ሰው ብዙውን ጊዜ በህይወታችን ውስጥ ትክክለኛ ለውጥን ለማድረግ በጣም የሚስማማ ነው። ስለዚህ እንዴት ይቅር ማለትና መቀጠል እንዳለብን መረዳት አንድን ሰው ውስጣዊ ሰላም እንዲያገኝ እና ከፍተኛ ደረጃ ላይ እንዲደርስ ይረዳል። ይህም ጤናማና የበለጠ አርኪ ህይወት እንዲኖር ያስችላል።
አስረኛ፣ በህይወታችን ትንንሽ ነገሮች ውስጥ ምስጋና ማግኘት። በህይወታችን ውስጥ ያሉትን ጥቃቅን ነገሮች ብዙ ጊዜ ችላ እንላለን እና እንደ ቀላል ነገር እንይዛቸዋለን። ሞቅ ያለ ቡና፣ ጠዋት ላይ የወፍ ጩኸት ድምፅ፣ በበጋ ቀን ቀዝቃዛ ንፋስ፣ እነዚህ ሁሉ በረከቶች ሊሆኑ ይችላሉ። ሆኖም ግን እነርሱን በአመስጋኝነት ምን ያህል ጊዜ እንከፍላለን? የህይወት ትናንሽ ነገሮች ደስታን ሊሰጡን የሚገቡ በረከቶች ናቸው። ባለን እያንዳንዱ ጊዜ አመስጋኞች እንድንሆን ያስታውሱናል። ከቤተሰብ ጋር የሚያሳልፍ ጊዜ ይሁን ከረጅም ክረምትም ቅዝቃዜ በኋላ የፀሐይ ሙቀት ሲሰማ ለእያንዳንዱ ቀን ማመስገን ያለብን ነገር አለ። ትኩረታችን ወይም ምስጋና ስናዞር የበለጠ ደስታን ማግኘት እንችላለን። ምክንያቱም በህይወታችን ውስጥ ያሉትን በረከቶች ሁሉ መቀበልና ማድነቅ ስትለማመዱ ምንም ያህል ትንሽ ቢመስሉም አጠቃላይ የእርካታና የድህነት ስሜት ይሰጡናል።
ማጠቃለያ፣ በህይወት ውስጥ ብዙ በረከቶች ትልቅና ትንሽ ብዙ ጊዜ ሳይስተውሉ ይቀራሉ። ከተፈጥሮ ውበት ጀምሮ በራሳችን ላይ መሳቅ እስከ መቻል ድረስ እነዚህ በየዕለቱ የምንቀበላቸው ትንንሽ ስጦታዎች እነሱን ለማወቅ ጊዜ ወስደን ደስታና እርካታ ሊሰጡን ይችላሉ። በህይወታችን ውስጥ ያሉትን በረከቶች ለማድነቅ በየዕለቱ አንድ አፍታ ወስዶ ኃይለኛ ልምምድ ሊሆን ይችላል። ወደ ራሳችን እንድንቀርብ እና አስፈላጊ የሆነውን እንድናስታውስ ያደርገናል። ይህም በዙሪያችን ላሉ ሰዎች ማስተላለፍ የምንችለው የደስታ ዑደት ይፈጥራል። ስለዚህ በህይወታችን ውስጥ ላሉ በረከቶች ትኩረት ለመስጠት ጊዜ ወስዶ ምክንያቱም በዚህ ግንዛቤ።
ብቻ ነው ህይወትን የሚሰጠውን ሁሉ ማድነቅ የምንማረው። ይሄ በህይወታችን በረከቶቻችንን የማወቅና የማድነቅ ኃይል ነው። ወደ ተሻለ ሰላምና ደስታ ህይወት ይመራናል። ከአስፈላጊ ነገሮች ጋር በመሰረት ላይ እንድንቆይና እንድንሳተፍ ይረዳናል።